ምንም የሚገርም የሚደንቅ ምንም ነገር የለም። ከሞተ ሰው ጋር የሚሞት አብሮ የሚቀበር የለም። ታሪኩ ባባ እንግዲህ አንድ አመት ሆኖታል። እናቱም አልተቀበረች አብረው፣ እናቱም አብረው አልሞተችም። ቃል ኪዳን ጥበቡ ደግሞ ከመሞቱ በፊት የተለያዩ እንደሆነ እናውቃለን። በህመሙ ሰዓት ብዙ ነገር አድርጋለታለች፣ አስታማዋለች፣ ብዙ መስዋዕት ከፍላለች። አንገቷንም ሰብራ ቅስሟ ተሰብሮ ለረጅም ጊዜ አይተናታል። አሁን አረገዘች ቢባል ምን ችግር አለው? ወይ እኛ ሀበሾች ግን ወላሂ የሰው ደስታ ያስደስተን፣ የሰው ሀዘን ቄንጥ እናወጣለን። ሰሞኑን የአስፋው መሸሻ ልጅ በጣም በሚገርም ሁኔታ ሲጨፍር ታየ፣ night club ታየ፣ የት ታየ እያላችሁ መከራውን ቁም ስቅሉን አሳያችሁ። ትናንትና ሰይፉ ጋር ቀርቦ በጣም ነው ያሳዘነኝ። ወላሂ ነው የምላችሁ። አሰላሙ አለይኩም ወራህመቱላሂ ወበረከቱ። ድና የተከበራችሁ የዜነብ እንድሪስ YouTube channel ቤተሰቦች ሰላም፣ እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። በያላችሁበት የዓለም ክፍል ሰላማችሁ ብዝት ይበል። እንግዲህ ዛሬ ላይ በ social media እየተሰራጨ ያለ አንድ ፎቶ አለ። ቲክቶክ ላይ ደግሞ ቪዲዮ እያደረጉም እያቀናበሩ አንዳንድ ሰዎች እየለቀቁት ይገኛል። ከተፖሰተው post ስር እጅግ በጣም የሚያስጠላ comment እና በዛው ልክ ደግሞ መልካም መልካም comment ኦችን አይቻለሁ። ህይወት ይቀጥላል። በነገራችን ላይ ህይወት ይቀጥላል። እዚህ ጋራ አንድ ጊዜ የሆነ ነገር ተፈጥሮ በቃ እዛ ጋር የሚቆም አይደለም። ታሪኩ ባባ ሞቷል። እንግዲህ እንደምናውቀው ቃል ኪዳን አንድ ልጅ አላት ከሱ። አሁን ደግሞ post አድርጋለች። ይሄ የእውነት እርግዝና ነው ወይስ ፊልም እየሰራች ነው ምንድን ነው የሚለውን እንኳን ሳታጣሩ ለመተቸት የምትሮጡት ነገር በጣም ያሳዝናል። ይቺ ሴት እኮ በቃ አንድ አመት ያክል አዘነች፣ ከመሞቱ በፊት አስታማዋለች፣ ብዙ ነገር አድርጋለች። የሰው ልጅ ሳይሞት በህይወት እያለ ነው መጥቀም። ከሞተ በኋላ ጥቁር ለበሱ፣ አለቀሱ፣ እድሜ ልካቸውን አዘኑ። ምንም የሚያመጡት ነገር የለም። እንኳን እሷ ቤተሰቦቹ እናቱ ራሱ ማለት ነው። እና ሰውን ተረዱ። ሲጀመር እርግዝናው የእውነት እንዳልሆነ ሰምቻለሁኝ፣ ለፊልም ስራ እንደሆነ ተረዱ ማለት ነው። እንግዲህ ሰሞኑን ቅርብ ጊዜ አይተናታል። ምን ጊዜ እንደዚህ የ8 ወር እርጉዝ ልትሆን ቻለች? ትንሽ ማሰብ አለብን ብዬ አስባለሁ። እርጉዝ ብትሆንስ የእውነት አርግዛ ቢሆንስ ምን ችግር አለው? ታሪኩ ባባ ከሞተ አንድ አመቱ ነው። እሷ ደግሞ የ8 ወር እርጉዝ ናት። አንድ አመት ብቻ አይደለም ታሪኩ ባባ ከሞተ የሚሆነው። ብታረግዝም ደግሞ ምንም ሊገርማችሁ አይገባም እንዴ፣ ሊገርማችሁ አይገባም። ከመሞቱ በፊት ሲጀመር የተለያዩ ናቸው ቃል ኪዳንና ታሪኩ ተለያይተዋል ሲጀመር ማለት ነው። እና እባካችሁ ሰው ሲደሰት ተደሰቱ፣ የሰው ሀዘን ደግሞ ይሰማችሁ። ቢያንስ ቢያንስ ተረዱ። በቃ መጥፎ ቃላቶችን አትጠቀሙ እህቶቼ፣ የምሬን ነው የምላችሁ። የሰው ደስታ ሊያስደስታችሁ ይገባል። አሁን ብታረግዝ ብትወልድ ምን ችግር አለው? አብረዋት ትቀበር፣ አብረዋት ሞት። እንግዲህ መችስ ተለቀሰ፣ ጥቁር ተለበሰ፣ ለቅሶና ሀዘን የሞተን ሰው የሚያነሳ ቢሆን ታሪኩ ይነሳ ነበር። ድፍን የኢትዮጵያ ሕዝብን ያዘነለት እንኳን የልጁ አባት የሆነችው ቃል ኪዳን ቀርቶ ማለት ነው። እና እባካችሁ አንዳንዴ ብናስብ ጥሩ ነው። የምትጽፉትንም comment ብታስቡበት ጥሩ ነው። ሲጀመር እናንተ ምናችሁም አልተነካም። ተጎዳችም ተጠቀመችም እሷ ቤተሰቦቹ ልጇ ናቸው። እንደዚሁ ደግሞ የአስፋው መሸሻ ልጅ መከራውን ቁም ስቅሉን አሳይተውታል። አንድ ጊዜ ፎቶ ስቆ ተነሳ ትላላችሁ፣ አንድ ጊዜ ጭፈራ ቤት night club ተገኘ ትላላችሁ፣ የሞተ ተጎዳ ትላላችሁ። በነገራችን ላይ አትዘንጉ፣ የአስፋው መሸሻ ልጅ ያደገው ውጭ ሀገር ነው። የዛን የሀገሩን እንትን ነው ይዞ የሚያድገው። ስለዚህ ሁላችንም እንዳስተዳደጋችን ነው የምንኖረው እና ከሱ በላይ ደግሞ እናንተ ልትቀርቡ አትችሉም። አስታሞታል፣ ደክሟል። 3 ወር ሙሉ የራሱን ሕይወት አቁሞ ለአባቱ ደክሟል፣ ጥሯል። ሰው ማለት በህመሙ በችግሩ ሰዓት ከጎን ሲቆም ነው እንጂ ከሞተ በኋላማ ጠንካራ ሆኖ እሱ ሲሰራቸው የነበረውን ስራ ማስቀጠል ነው ያለበት እንጂ በቃ በሀዘን ተሰብሮ ከቤት እንዲወጣ እንዳይወጣ ቤት ቁጭ እንዲል ቅስሙ እንዲሰበር አስቡት። ይሄ ልጅ እናት የለውም፣ አባት የለውም፣ ሌላ ጓደኛ ወዳጅ የቅርብ እንኳን ሰው የለውም።
ቤተሰብ ዘመድ ቢኖረውም ከአባቱ ውጭ ማንንም አይቀርብም። በጣም የተጎዳው በዚህ ሰዓት እሱ ነው። ሰዎች ደግሞ ሀዘንና ችግር ሲደርስባቸው ምን ውስጥ እንደሚደበቁ፣ ምን ውስጥ እንደሚሸሸጉ አታውቁም። አንዳንድ ሰው በዘፈን ራሱን ይሸውዳል። አንዳንድ ሰው በመጠጣት በተለያየ ነገር ራሱን ይሸውዳል። እሱ ደግሞ ያንን ጊዜ ለመርሳትም ብሎ ሊሆን ይችላል። እንግዲህ night club ውስጥ ሲጨፍር ታይቷል። እናንተ የሞታችሁ ስልካችሁን አንሳችሁ ቪዲዮ የምታነሱ፣ ፎቶ የምታነሱ ሰዎች ናችሁ እና ለአስፋው የተጎዳው ልጁ ነው። የሚጎዳውም የተጎዳውም እሱ ነው። እናንተ ቅንጣት ታክል ምንም የምትጨምሩት የላችሁም። ግን እዚህ ጋር ወጥታችሁ የሞተ ተጎዳ፣ የአስፋው ልጅ እንዲያደረገ እንዲያደረገ፣ ይሄ ይቅርባችሁ። እውነት ነው የምላችሁ፣ ይሄ አስፈላጊ አይደለም። ለማንኛውም የቃል ኪዳን ጥበቡ እርግዝናም ለስራ እንደሆነ ውሸት እንደሆነ መረጃዎች እየወጡ ይገኛል። የእውነት እርግዝና ቢሆንም እኔ ደስ ነው የሚለኝ። አንድ ባል ሞተ ማለት ሚስት ለዘላለም ትዳር አትይዝም፣ አትወልድም፣ አታገባም ማለት አይደለም እና እባካችሁ ሰውን አታሸማቁ ማለት እወዳለሁ። ቪዲዮ like አድርጉ።